ቆይ ለምንድን ነው ባሌ እንደዚህ የምታስጨንቀው? ለመጨረሻ ጊዜ እንደማይነሳ ላሳይህ።
አንቺ ልጅ ለምንድን ነው እንደ እብድ የሚያደርግሽ?
እያበድኩ አይደለም፣ እንደማይነሳ ላሳይህ ነው።
እስቲ ቁርስ ስሪልኝ።
እኔ?
አዎ፣ አንቺ የምትሰሪው ምግብ አምሮኛል።
መቼ እንደሰራሁልህ እኮ ማስታወስ ሁሉ ይከብደኛል።
የአንቺ የሚስቴን ቁርስ መብላት ነው የምፈልገው።
እሺ፣ ምን ትፈልጋለህ?
ስጋ ፍርፍር።
እሺ፣ ሽንኩርት የማያስከትፍ ቁርስ ይሁንልኝ።
እሺ፣ ጨጨብሳ።
እንዴ ሊጥ ላቦካ?
አንዱ ምረጫ። ቁርስ ስሪና ቡና አፍልተሽ ጥሪኝ።
ቡና?
አዎ።
ትሁት እኮ አለች።
ብትኖርም የአንቺ የሚስቴን ነው መጠጣት የምፈልገው።
እሺ።
ዳኒ በቁሙ እየቃዠ ይገኛል። ሽማግሌውን አንድ በህልም የመጣ ሲሮጥ አይቼዋለሁ እያለ ቲናን ቢነግራትም ቲና ግን እንደማይቆምና እንደማይናገር ላሳይኮይ እያለች አንተ ሽማግሌ ለምንድን ነው ግን ባሌ የምታስጨንቀው ብላው ነበረ። ምን እየሆንሽ ነው ቲና ልታብጂ ነው ወይ ቢላትም ዳኒ እያበድኩ አይደለም እንደማቆሙ እንደማሄድ ላሳይክ ነው ብለዋለች ማለት ነው። ዶክተሩ ጋር ስልክ ደውልና መድኃኒቴን ጨርሻለሁ መሄድም ካለብኝ እኔ ሄዳለሁ አሉት ሽማግሌው ለካሌብ። ካሌብም ለምን ብሎ ቢጠይቅ አይ ሄጄ እኔ ማረጋገጥ አለብኝ፣ ያቼ ቀይ ሴጣን ደግሞ ይሄን ተሰማች እኔ ነኝ ማሳክመው ብላ ትላለች ብሎት ነበረ። እሺ እደውላለሁ አለ ካሌብ። ስልኩ ተደወሉ በኋላ ሽማግሌው ጋቢውን ለብሶ ተነስቶ እየሄደ ባለ ዳኒ ውጭ ስለነበረ ሽማግሌውን ያየዋል። አይኔ ነው ወይስ ሌላ ሽማግሌ ነው ብሎ በመጠራጠር እየተከታተለው ቢሄድም ሽማግሌው ዳኒ ከኋላ መሆኑን ስላየ ሸውዶት ተደብቆ ነበር። ዳኒ በሌላ አቅጣጫ እየፈለገው ሲሮጥ ሽማግሌው ሮጦ ቤት መጥቷል። ዳኒ በጣም በመደናገጥ እቤት በመጣ ሰዓት ካሌብና ሽማግሌው ቁጭ ብለዋል። ምን ነው ዳኒ ሰላም አይደለክ እንዴ ነው ከኋላ እያሯሯጥክ ነበረ ብሎ ካሌብ ቢጠይቀውም አይደለም እኮ ዝም ብዬ በችኮላ ስለተራመድኩኝ ነው፣ ቲና የለችም እንዴ ብሎት ነበረ። ቲና ትኖራለች ወይ መኝታ ቤት ትሆናለች ያለችው፣ ለምን አትደውልላትም ወይ ሂድና ያታ እያለው ነበር። አይ በቃ በኋላ እመጣለሁ ብሎ ዳኒ ወጥቷል። ደንግጧል። መንገድ ላይ ያየውን ሽማግሌ ቤት ውስጥ ሲያየው እውነትም ይሄ ነገር እዚህ ቤት ውስጥ ሴጣን አለ ወይም መንፈስ ነው ብሎ ራሱን ተጠራጠረው። ቲና ትልቅ ፈተና ተፈተነች። ካሌብ ባሏ ቲና እስኪ ተነሽና ቁርስ ስሪልኝ ብሏን ነበር። ማ እኔ ብላ ደነገጠች። አዎ የአንቺን የሚስቴን እጅ ምግብ ተሰርቶ መብላት አምሮኛል አላት። እሺ ሽንኩርት ብቻ የማያስከትፍ ምግብ ይሁን እንጂ ችግር የለውም ብለው ነበር። ስጋ ፍርፍር ቢላትም እሷ ግን ሽንኩርት መክተፍ ስላልፈቀደች ሌላ አማራጭ ሰጣት። ጨጨብሳ እኔ ሊጥ ላቦካ ብለዋለች ማለት ነው። ትሁት እኮ አለች እያለችው ብትልም አይ እኔ ሚስቴን የፈለግኩት አላት። ቲና የምታውቀው በባል ላይ ውሽማ አምጥቶ ማገላበጥ እንጂ የቤት ስራ ሙያው ላይ የለችበትም። ጉድፈላ። ምግቡ ተሰርቶ ሲመጣ እህል ውሃ ስለማይል ካሌብ ምንድን ነው ቲና፣ ይሄ ምግብ እኮ ምንም አይጣፍጥም፣ እንዴት ብትሰሪው ነው ብሏት ነበረ። ቲና በጣም በመበሳጨት ቤቱን ጥላ ወጥታለች። ካሌብ ቆይ ይሄ ነገር አስኮርፏት ነው እንደሄደችው፣ ምን እየሆነች ነው ብሎ ቢልም ሽማግሌው ግን ተዋት፣ ከ2 ቀን በኋላ ትመጣለች። አንተ እኮ ለቲና ማለት የገቢ ምንጭዋ ነክ፣ ስራዋም ነክ፣ አትቀርም፣ ታየኛለክ። ስለዚህ እንዳትደውል። አሁን ብትደውልላትም አንድ ሀሳብና ጥያቄ የምታቀርብልክ ትሁት ከቤት ትውጣ ነው የምትልክ። የእሷ ጠላት ትሁት ስለሆነች አለው ሽማግሌው ለዳኒ ለካሌብ። ካሌብም በቃ እኔ እኮ ምንም አላልኳትም፣ ምግቧ አይጣፍጥም ብቻ ነው ያልኳት ብሏል። ቲና ወደ ሳሎን ስትመጣ ሽማግሌውም ሆነ ካሌብ የሉም ነበር። ትሁትን የት ሄዶ ነው ሰውየው አለቻት። የቱ ሰውዬ ብትላትም ከሽማግሌው ውጭ እዚህ ሰው አለ እንዴ ያለቻት ነበር። ቲና እኔና አንቺ እኮ የማያስማማን እንደዚህ አይነት ጥያቄ በማያገባሽ እየገባሽ ስትጠይቂ ነው። ስለዚህ አንቺ ተናግረሽ እኔንም ተናጋሪ ታረጊኛለሽ። ለምንድን ነው ዝም የማትይ የምትላትም ቆይ ትሁት ምን እየሆንሽ ነው? ይኸውን ትልቅ ከባድ ጥያቄ ስለተጠየቅሽ ነው የት ሄዱ ነው ያልኩሽ አለቻት። እኔ እንጃ ከካሌብ ጋር ወጥተዋል። ታዲያ አባዬ ብቻውን ይሄዳል እንዴ? እኔም እኮ ብዬ ነው አለች። ግን ሽማግሌው በራሱ እግር ነበር የሄደው። ቲና እስከ ዛሬ እየተሸወደች ነው። ካሌብ ሽማግሌውም መኝታ ቤት ቆሞ አይቼዋለሁ ቢላትም ና ላረጋግጥልክ እሱ እኮ አይነሳም ብላ ሄዳ ብታነሳውም ሽማግሌውም ሊነሳ አልቻለም። እንደዛማ ከሆነ እኔም አረጋግጣለሁ ብሎ ዳኒም በተነሳበት ሰዓት ትሁት መታ አቋረጠቻቸው። ዳኒ ይነሳ አይነሳ ሽማግሌውን ሳይሞክረውም ወደ ቦታቸው ሄደው ተቀምጠዋል። ቲና ከቤት እንደወጣች አልተመለሰችም። ዳኒ በጣም ተጨነቀ። እስኪ በአንተ ስልክ እንደውልላት፣ የኔን ስልክ እኮ አታነሳም፣ ምን ያለችበትን ቦታ ታውቃለክ እንዴ? ዳኒ በጣም ተጨንቀካል ቢለውም አይን ያለችበትን አላቅም ሄጄ አመጣታለሁ ብሎ ነበረ። አላውቅም ደግሞ ስልኬ balance የለውም፣ በኋላ ስንሞላ እንደውልበታለን አለ። ካሌብ ግን ስልኩን ቢሰጠው ማን ብሎ save እንዳረገና ለማረጋገጥ ነበረ። ዳኒም ስልኩን ያለመስጠት ወስኗል። በጣም የሚገርመው ምንም አባቴ ተስፋ የለውም ቆሞ አይሄድም ብሏል ዶክተሩ ቢላትም ካሌብ ቲናም እኔ እኮ ዶክተሩ ነግሮኛል። በመሀል ዳኒ ስለደወለ ዳኒ አለች ተሳስታ። ዳኒ ይህን ነገር እያወራን እንዴት ዳኒ ትያለሽ ቢላትም አይ የሆነ ነገር ትዝ ስላለኝ ነው እንጂ ይቅርታ የኔ ፍቅር አለችው ካሌብን። እኔ ግን የኔ ፍቅር ሰርግ በጣም ደስ አላለኝም፣ ቢቀር ይሻላል። ለምን ወጪ እናወጣለን? ብሩ እኮ ቢቀመጥ ለሌላ ጊዜ ይጠቅመናል ብለው ነበር። ካሌብም አይ አንቺን የሚያስከፋሽ ነገርማ አላረግም፣ በቃ ቤት ውስጥ ትንሽ ፕሮግራም እናረጋለን። አይ አንቺ በቃ እኔ ስለደከመኝ ልተኛ ነው ብሎ ጥሏት ተኝቷል።